ሰላም ሰላም ውድ የሀገር ዩቲዩብ ተከታታዮች፣ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ዛሬ የማሳያችሁ የ rosemary እና የአብሽ የቅርንፉድ ውሃ አሰራር ለጸጉራችን ነው ማለት ነው። የሚያስፈልገው ትንሽ ቅርንፉድና rosemary፣ አብሽ ነው ማለት ነው። አብዛኛው እኔ በጣም ያበዛሁት rosemary ነው። ምክንያቱም rosemary ለጸጉራችን እንዳይበጣጠስብን፣ ለእድገቱም እንደዚህ የሚያሳክከን ነገር ካለ በጣም ቆንጆ ነው ማለት ነው። የሆነ ነገር ለመስራት ስንፈልግ ብናጥበው መልካም ነው ማለት ነው። በተለይ ከውጭ የሚገዙ ነገሮች አቧራ ምናምን ሊኖራቸው ስለሚችሉ እዚህ ጋር rosemary ንም አጥቤ ያለሁኝ በቃ ለቅለቅ አድርጉት በውሃ እና ደግሞ አብሹንም እንደዛ፣ ቅርንፉዱንም እንደዛ። አላበዛሁም፣ በጣም ያበዛሁት rosemary ነው እና አብሹንና ቅርንፉዱን በጣም በጥቂቱ ነው ያደረኩት፣ ሳይበዛ ማለት ነው። እንደዛ ሁሉንም በውሃ አጥቢያቸዋለሁ ማለት ነው። በውሃ ካጠብኳቸው በኋላ አፈላቸዋለሁ ማለት ነው። Rosemary ው ብዛት ያለ ነው። Fresh ካላችሁ fresh ኡ መጠቀም ትችላላችሁ። Fresh ከሌላችሁ ደግሞ የደረቀውን፣ የኔ ግን የደረቀውን የተጠቀምኩት ማለት ነው። ያው የተገዛ fresh ስለሌለኝ ከውጭ የተገዛውን የተጠቀምኩት። ያላችሁን በቤታችሁ ያላችሁን መጠቀም ትችላላችሁ ማለት ነው። ይኸው እዚህ ጋር የማፈላበት ሁሉንም በአንድ ላይ mix አድርጌ ማፈላበት እቃ መጣሁኝ። Rosemary ውን ሁሉንም በአንዴ ነው የምጨምረው። ውሃ እንደ ልኬታችሁ ነው የጨመርኩት። 2 ብርጭቆ ከግማሽ ነው ማለት ነው። እና ሰርታችሁ ፍሪጅ ውስጥ ማስቀመጥ ትችላላችሁ በነገራችን ላይ ማለት ነው። ምንም ችግር የሚያመጣው ነገር የለም። ዘወትር ጸጉራችንን ብንቀባው በትንሽ ጊዜ ለውጥ እናይበታለን ማለት ነው። እና ሰርታችሁ ሞክሩት። እዚህ ጋር ሁሉንም በአንዴ mix አድርጌ ቀላቅየዋለሁ ማለት ነው። Rosemary ውንና አብሹን ቅርንፉዱን ማለት ነው። ከዛ በአንድ ላይ mix ካደረግኩት በኋላ ነው የማፈላው። ሳፈላ ደግሞ maximum ለ10 ደቂቃ ቢሆን ቆንጆ ነው ማለት ነው። እዚህ ጋር ይኸው ውሃ ጨመርኩኝ። 2 ብርጭቆ ከግማሽ ነው የተጠቀምኩት። እናንተ እንደ ጸጉራችሁ ብዛት፣ እንደ ብዛቱ ነው ማለት ሁሌ መጠቀም ትችላላችሁ። እንደ ጸጉራችሁ ብዛት ነው ስላችሁ ሁሌ መጠቀም ከፈለጋችሁ ከ rosemary ው ቅርንፉዱንም አብሹንም በዛ አድርጋችሁ በዛ ያለ ውሃ መስራት ትችላላችሁ ማለት ነው። ይሄም ብዙ ነው፣ ትንሽ የሚባል አይደለም፣ ሁሌ ስለምጠቀሙ ማለት ነው። ይኸው በትንሽ በጣም ሳይበዛ ጋዙ ቀናሳ በሆነ ጋዝ ነው እንትን ያልኩት የጣድኩት ማለት ነው። እስከሚፈላ ድረስ እጠብቀዋለሁ። ቢያንስ 10 ደቂቃ፣ maximum 15 ደቂቃ ቢፈጅ ነው ማለት ነው። በጣም ባናፈላው መልካም ነው፣ እላዩ ላይ ያለው ቪታሚኖች እንዳይጠፉ ማለት ነው። እስከሚበርድም ድረስ እንጠብቀዋለን ማለት ነው። ይኸው እንግዲህ እስከሚፈላ ድረስ እየጠበቅኩት ነው። ጋዙን በጣም ቀናሻ ስለሆነ ነው ትንሽ የቆየው። ይሄን አውቄ ነው እንደዚህ ያደረግኩት እና አሁን ቀስ ብሎ እስከሚፈላ ድረስ አብረን እንጠብቀዋለን ማለት ነው። ሽታው በጣም ደስ ነው የሚለው በነገራችን ላይ፣ በተለይ ሮዝሜሪው ሽታ በጣም ደስ ይላል። ሁሌ ውሃውን ከሰራን በኋላ ሁልጊዜ መቀባት እንችላለን ማለት ነው። በ spray መልክ አድርገን ለ baby hair ኣችን፣ ለጸጉራችን እድገት፣ ጸጉራችን እንዳይበጣጠስብን በጣም ቆንጆ ፍቱን ነው rosemary። ቅባትም የምትሰሩ ትኖራላችሁ። ቅባትም ቆንጆ ነው። በሌላው ደግሞ ቅባትን ሰርቼ ያሳያችኋለሁ። ያሁን እስከሚፈላ እየጠበቅኩት ነው። ውሃው ሲፈላ በነገራችን ላይ ትንሽ ቅርንፉዱም ስላለ አብሹም ስላለ ቀይ ነው የሚሆነው። መጨረሻ ላይ ታውታላችሁ ማለት ነው። ይኸው ቀስ ብዬ እየጠበቅኩት ነው እስከሚፈላ ድረስ ማለት ነው። ያው ትንሽ ትንሽ እየፈላ ነው። ከትንሽ ደቂቃዎች በኋላ መፍላት ጀምሯል ማለት ነው። ውሃው ራሱ መልኩን እየቀየረ ነው። እየፈላ እየፈላ ሲመጣ መልኩን እየቀየረ ነው። በነገራችን ላይ እዚህ ጋር እንትን mix የማደርገው mix እንዲሆንልኝ ነው፣ ሁሉም እንዲቀላቀልና ውሃው የሁሉም ውሃው እንዲደርሰው ነው ማለት ነው። የሮዝሜሪው፣ የአብሹ፣ የቅርንፉዱ እታች እንዲወርድልኝ ነው፣ አንድ ላይ mix እንዲሆንልኝ ማለት ነው። እንደዛ ማድረግ።
ያው በደንብ እየፈላ ነው። ይታያችሁ ከሆነ በጣም እየፈላ ነው። ቆንጆ ሆኖ እየፈላ ነው ማለት ነው። ያው በእርግጥ እኔ በትንሽ ጋዙን ቀንሼ ስለሆነ ያደረኩት ያው አረፍ አረፍ እያልኩ አማስለዋለሁ ማለት ነው። Mix አደርገዋለሁ። ሰርታችሁ ተጠቀሙት። በጣም ቆንጆ ነው ለፀጉር። ያው ሁልጊዜ ፀጉራችንን ስንንከባከብ ግድ ውጪ ባሉ ነገሮች ገዝተን ምናምን ሳይሆን ቤት ባሉ ነገሮች መጠቀም አለብን። ይሄን ሰርተን ብዙ ጊዜ መጠቀም እንችላለን። ቢያንስ maximum በሳምንት 3 ጊዜ 4 ጊዜ እንዳለን time ማለት ነው። ሁልጊዜ ብንጠቀመው መልካም ነው። ግን እንደ time ኣችን እንደ ጊዜያችን ነው። ሁልጊዜ ጊዜም ላይኖረን ስለሚችል በሳምንት 3 ጊዜ ብንጠቀመው ለውጡን እናይበታለን ማለት ነው። በየጊዜው መጠቀም አለብን። በአንዴም በሁለቴም ላናይበት እንችላለን። Already አሁን በቃ ከትንሽ ደቂቃዎች በኋላ አወጣዋለሁ። ምክንያቱም ራሱ በደንብ ሲፈላ ውሃው ራሱ ይቀየራል፣ ወደ ቀይ ነገር እንደ ቀይ ነገር ይሆናል እና አሁን በደንብ ፈልቷል፣ በደንብም ተዋህዷል። በደንብ እንደበሰለ ቁጠሩት ማለት ነው። ሁሉም ያው የአብሽን ጥቅም ታውቃላችሁ። በተለይ ለፀጉራችን ቀቅለን ለብቻውም የምንጠቀመው በጣም ቆንጆ ነው። እንደ ጀል ነገር አድርገን ቀቅለን በቀጣይ ቪዲዮ እሰራላችኋለሁ። እሱንም ያው እኔ በነገራችን ላይ ለፀጉሬ ፋታ የለኝም በማንኛውም ነገር ማለት ነው። እሞክራለሁ ሁልጊዜ በሳምንት ሁልጊዜ በቃ everyday በሳምንት ብቻ የሆነ ነገር እሞክራለሁ፣ አደርግበታለሁ ለውጡን ስለማየው ማለት ነው። ያው በጣም ፈልቶ ይኸው እንትኑ እንትን ብሏል፣ መልኩን ቀይሯል ውሃው ማለት ነው። ሽታውን ስታሸቱት በጣም ቆንጆ ልስልስ ያለ ሽታ ነው ያለው። ያው rosemary በባህሪው ቆንጆ ሽታ ነው ያለው፣ ግን more ደግሞ ሲፈላ በጣም ደስ የሚል ሽታ ነው ያለው ማለት ነው። Already አሁን አውጥቼዋለሁ። እስከሚበርድ እጠብቀዋለሁ። ለትንሽ ደቂቃዎች እስከሚበርድ እጠብቀዋለሁ። ያው ባይበርድም ለነገሩ ያው አጠንፍፈን ለብቻው ማብረድ እንችላለን ማለት ነው። ያው በቃ እኔ በራሴ በርዶልኛል። ማጠንፈፊያ እዚህ ጋር አድርጌያለሁኝ፣ አጠነፍፋለሁኝ። እዚህ ጋር አጠንፍፌ የራሴ እቃ አለ spray የማደርግበት። ማንኛውንም እቃ መጠቀም ትችላላችሁ። እቃ ከሌላችሁ glass cleaner ብቻ ማንኛውም everything ያላችሁን መጠቀም ትችላላችሁ። ይኸው በዚህ ሁኔታ አጥልዬው ልክ የሀገራችንን ጠላ ይመስላል እና ሲወጣ እንደዚህ ነው የሆነው ማለት ነው። ይታያችኋል። እና እዚህ ጋር ደግሞ ማድረጊያ አለኝ። ይሄ spray የማደርግበት እቃ ነው። እዚህ ላይ አደርገዋለሁ። ካልበረደላችሁ ግን ፕላስቲክ ላይ ብታስቀምጡት ይመረጣል። ምክንያቱም ጥሩም ስላልሆነ እስከሚበርድ መጠበቅ አለብን። ይኸው ጠላ አይመስልም፣ ጠላ ይመስላል እና በቃ already ስለበረደልኝ ነው። ይኸውት ቀይ ነው፣ ምክንያቱም የእንትኑ ቅርንፉድም ስላለ ማለት ነው። እና በልክ የተሰራ ነው የሚመስለው፣ በልክ የሰራሁት ይመስላል። ልክ ሁል ጊዜ የምጠቀምበት እቃ ነው። በዚህ ሁኔታ አጥልዬ አብርጄ እዚህ ላይ አድርጌዋለሁ ማለት ነው። ይቺ መንፊያ ብትኖራችሁ ቆንጆ ናት ለመንፋት እና ያው በዚህ ሁኔታ ደግሞ ወደ ፀጉሬ spray በማድረግ ሄዳለሁ። ፀጉሬን ደግሞ ቁጥርጥር ራሴ ነኝ የሰራሁት። አያችሁት? ያው የፀጉሬ ለውጥ ሁልጊዜ ያው ይታያል፣ ማየት ትችላላችሁ። ሁሌም በቤቴ ውስጥ የማደርገው ነገር ነው እና አሁን ደግሞ spray ቀስ እያደረኩ spray አደርጋለሁ። አዎ ሽታው በጣም ቆንጆ ሽታ ነው ያለው እና በጣም እንትን የሚል ደስ ልስልስ ያለ ያለ ሽታ ነው ያለው። ይኸው ቀስ እያልኩ እየነፋው ማሳጅ አደርጋለሁ። Baby hair ኣችንም ሳይቀር ለ baby hair ም ቆንጆ ነው ለፀጉራችን፣ ሙሉ ፀጉራችንን ነው የምናዳርሰው። በነገራችን ላይ እኔ ከካሜራ ጀርባ በደንብ ነው የማዳርሰው። እንደዚህ ቅብት ብለን ሽታው አትጠይቁ እንዴት ደስ እንደሚል ተቀብተን ጥቅልል አድርገን ማሰር እንችላለን። ቀስ እያልን ማሳጅ ማድረግ፣ spray ብቻ ማድረጉ ብቻ ሳይሆን ሁልጊዜ ቢያንስ ከ2 ከ3 ደቂቃ ባልበለጠ ባላነሰ ማሳጅ ማድረግ አለብን ማለት ነው። ፋይዳውን እንድናገኝበት ነው እንደዛም ብላችሁና እኔ ሁሉንም አዳርሳለሁኝ spray በማድረግ። አዎ፣ ፀጉራችንን ቆዳውንም በደንብ አድርገን spray ማድረግ ከራስ ቆዳችን እስከ ታች ድረስ ማለት ነው። እና በደንብ አድርገን መቀባት አለብን ማለት ነው። በደንብ ማሳጅ ማድረግ አለብን። በነገራችን ላይ እኮ ፀጉራችንን ማሳጅ ስናደርግ ያለው ስሜት በጣም ቆንጆ ስሜት ነው ያለው፣ ደስ ይላል። እና ሁሌም ቅባትም ስንቀባ ሆነ እንደዚህ treat ስናደርግ ማሳጅ ማድረግ አለብን። በደንብ ማሳጅ ካደረግነው ይፍታታል የራሳችን ቅል ማለት ነው። እና ይኸው baby hair ኣችሁም እንደዚህ ቅብት ብላችሁ እንደዚህ እንዲያድግላችሁ ለ baby hair ኣችሁ ቆንጆም ስለሆነ በደንብ አድርጋችሁ ተቀቡት። እንዳትሰለቹ፣ ጸጉራችሁን ፊታችሁን ለመንከባከብ እንዳትሰለቹ። ከምሬ ነው የምላችሁ። ሁልጊዜም ባይሆን በሳምንት ሁለት ጊዜ ሶስት ጊዜ መሰልቸት የለብንም ማለት ነው። ያው ለራሳችንም ይጠቅመናል። እኔ አሁን ሁልጊዜ እንደዚህ ነው ጸጉሬን የምሰራው። ቶሎ ቶሎ አልታጠብም ጸጉሬን። በሳምንት አንድ ጊዜ ነው ማክሲመም አንድ ጊዜ ነው ብቻ በሳምንት የምታጠብ። ምክንያቱም ሁልጊዜ በምንታጠብ ሰዓት በተለይ እዚህ አረብ ሀገር ያለን እህቶች ውሃው ጨዋማ ስለሆነ more ይበጣጥስብናል፣ ያረግፍብናል። ለዛ ነው። አሁን already በቃ ተቀብቻለሁ፣ spray አድርጌ ጨርሻለሁ። እዚህ ደግሞ የዘወትር የጸጉሬ ምግብ Blue Magic ነው። Blue Magic ብቻ አይደለም ቫልዚንም ነው። ቫልዚን ግን የራስ ቆዳን አልጠቀምም፣ ጫፍ ጫፉን ነው። Blue Magic ግን ሁሉንም የራስ ቆዳዬን ጫፍ ጫፉን በተለይ እንደዚህ spray ባደረግኩ ሰዓት ሁልጊዜ የምጠቀመው Blue Magic ን ነው ማለት ነው። እና ሞክሩት፣ በቤታችሁ ባለ ነገር ሞክሩት። ቪዲዮ ከተመቻችሁ like፣ share፣ subscribe በማድረግ አበረታቱኝ። ቤተሰብ የሆናችሁ ደግሞ ቪዲዮውን በማየት ስለምታበረታቱ like፣ share ስለምታደርጉልኝ አመሰግናለሁ። ቤተሰብ ያልሆናችሁ ደግሞ ቤተሰብ ሁኑ። በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ። ሰላማችሁ በያላችሁበት ይብዛልኝ። ሰላም ለሀገራችን፣ ሰላም ለሕዝባችን፣ ፍቅርና ሰላም ይስጥልን። ውዶች አመሰግናለሁ ስለምትሰጡኝ አስተያየት ሁሉ ክብር ይስጥልኝ። በቀጣይ ደግሞ በሌላ ቪዲዮ እንገናኛለን። መልካም ቆይታ። አመሰግናችኋለሁ ሁላችሁንም።